ሀናን እንደዛ ስወቅሳት የነበረው ያለ ጥፋቷ ነው ማለት ነው።
እንደዚህ አይነት ስህተት ይፈጠራል። ዋናው ስህተቱ በጊዜ መታረሙ ነው።
አንቺ ደግሞ ወጣትነቴን የምታስታውሽኝ ጠንካራ ልጅ ነሽ። እንዴ ተገኝቶ ነው? ትምህርትማ ከጀመርሽ እንዲያውም እኔ ምንም ማስገደድሽ ነገር የለም። እንዲያውም አንዳንድ ነገር የሚያስፈልግሽ ከሆነ በደንብ አግዝሻለሁ። እሺ?
አረ ችግር የለውም እትዬ።
ሀኒዬ ደግሞ ይሄ ለጥፋ እሱ ደግሞ ምን ማለት ነው?
እማዬ ሀናን ምን ያክል እንደምወዳት በደንብ ታውቂያለሽ። ለሀና መልካም ነገር ያደረገን በሙሉ ደግሞ እወዳለሁ። አሁን እንደገና ፍቅሬን ቀስቅሰሽ እንደወድሽ ልታደርጊኝ ነው።
ዱባለ።
በዚህ ስም የሚጠራኝ እኮ አባቴ ብቻ ነበር። አንተ እንዴት ልታውቅ ቻልክ?
እውነትህን ነው። አባትህ ብቻ ነበር በዚህ ስም የሚጠራ። እኔ የአባት ታናሽ ወንድም አጎትህ ነኝ።
ቆይ እሺ፣ እስከ ዛሬ የት ነበርክ?
ውጭ።
እንዲሁ እንቅልፍ ነስቶኝ ነው ያደርኩት።
ውይ አባዬ፣ ልጆቹ እኮ የዋህ ናቸው። ምንም ብታደርጋቸው አያስታውሱትም።
ቢሆንም
እንዲያውም መስቀሉና ፎቶ ስለጠፋ በጣም ነው ደስ ያለኝ።
እንዴ ምን ማለትሽ ነው? ለምንድን ነው?
አባዬ እንደ ልጅነቴ አንተ እንደወለድከኝ እናቴ በልጅነቴ እንደሞተች እያመንኩኝ ልኖር።
አስመሳይዋ እርግብ መስራት እፈልጋለሁ ገንዘብ ስጭኝ ባለቻትም ብላ ቀደም ብላ ነግራት ነበር። በዛም መሰረት ወይዘሮ ሜላት surprise አድርጋታለች ለልጇ ለእርግብ ወይም ሀሴት። ሀንዬም ትምህርቷን ከሰላምዬ ጋር ጀምራለች። የክፍያው ነገር ቢያሳስባትም ነገር ግን ሰላምዬ ስለሱ ምንም አያሳስብሽም በማለት ትምህርቷን ጀምራለች። ጀምረዋል። ሁለት እርግቤም በስሟ ወይዘሮ ሜላት ሱቅ ከፍታላታለች። ለሰላምዬም ስትነግራት እናቴን ምን አስነክተሻት ነው? በሰላም ግን አይደለም ሱቅ የከፈተችልሽ በማለትም መልሳላታለች። እኔ ምን አደርጋታለሁ በስሜ ሱቅ ከፈተችልኝ በማለትም እዚህማ የምታደርገው በደህናው አይደለም የሆነ ነገር እንዳስነካሻት ሀንዬም በቤት ሰራተኝነት አባቷን ለማሰከፍ ስትል ስትሰራ ስለነበረው ለአባቷ እውነቱን ተናገራለች። አቶ ኖላዊም በጣም ያዝኑና ልጄ ምን አድርጌሽ ነው ምንስ በድዬሽ ነው ብለው አቶ ኖላዊም እያለቀሱ ሀንዬን እቅፍ አድርገዋት አባዬ እኔ ላንተ ከዚህም በላይ ማድረግ አለብኝ ብላ እውነቱንም ነግራቸዋለች። የቸምቹም አጎቱ መጥቶ እኔ አጎት ነኝ በማለት በልጅነቱ ስም ሲጠራው አባቴ ነበር የሚጠራኝ እንደዚህ ብሎ አንተ የት ነው የምታውቀኝ ብሎ ቆም የልጅነቱም ስም ዱባለ ነበርና እንደዛ ብሎ ሲጠራው አባቱ እንደሚጠራው ትዝ ይለውና እንዴት ልታውቀኝ ቻልክ በማለት ጥሎት ከሄደ በኋላ ይመለሳል። ታዲያ አጎቱም ወደ መጠጥ ቤት ይዞት ሄዶ ነበረ ልጋብዝህ ብሎ መጠጡንም ጭልጥ ጭልጥ እያደረገ ቸምቹ ታሪኩን ቀጥልልኝ አጎቴ እያለ አጎቱም ቀስ እያልክ ጠጣ ብሎ ሲለው የሚጋብዝ ሰው ከተገኘማ መጠጣት ነው እንጂ ድገመኝ እያለ አስተናጋጁንም ይነግረዋል። አቶ ነዋሌም ሀና በነገረቻቸው መሰረት በጣም ያዝኑና እውነታውን ስላወቁ ቸምቹንና ሴን አግኝቼ ይቅርታ መጠየቅ አለብኝ። አባዬ እውነት ነው ወይ ከልብ ተጸጽተህ ይቅርታ ልታደርግላ ልጠይቃቸው ነው ወይም በማለት በጣም የዋህ ልጆች ናቸው እኮ እነሱም ብላ ስትለው አዎ እነሱን አግኝቼ ይቅርታ መጠየቅ አለብኝ ብለውም አሲርንና ቸምቹን ለማግኘት ወስነዋል። ሰላምዬም ሀንዬ ጋ ትምህርት ጀምረዋል። ሰላም ጤና ይስጥልኝ ክቡራንና ክቡራን ቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት በመላው ዓለም የምትገኙ ወገኖቼ ሰላማችሁ ይብዛልኝ እያልኩ ነዋሌ ክፍል 62 ላይ ሰላምዬና ሀናም ትምህርት ጀምረው ሀንዬ የትምህርት ክፍያው በጣም ቢያሳስባትም ስለ ክፍያው እንዳታስቢ እኛ ሁለታችንም እንደምንም ብለን እንከፍለዋለን ብላ ሰላምም አሳምናታለች። ስለ ክፍያውም ነገር ምንም አያሳስብሽም፣ አባዬም እኮ እንደ ልጁ ነው የሚወድሽ። ደግሞም የምርመራው ውጤት ልጁ እንድትሆኝ ጓጉቶ ነበረ። ነገር ግን ያም ባይሆን እንደ ልጁ ነው የሚወድሽ በማለት ስለ ገንዘቡ ምንም ነገር እንዳትጨነቂ ስትልም ለሀንዬ ሰላምዬ ትነግራታለች። ወይዘሮ ሜላትም የምርመራውን ውጤትና የሜላውን የአቶ ነዋሌን የሕክምና ወጪ ስላስወጣትም ሀንዬን ከመጠን በላይ አመነጫጭቃት ነበረ። ዛሬ ግን በቢሮዋ በኩል ያለውን ነገር እንዲያጣሩላት ሰው ልካ እያስመረመረችና እያጣራች ነበር። እውነቱ ደግሞ በስህተት እንደተሰራና ያንንም ስህተት የገንዘብ መጠኑም የዛን ያክል እንደተባለው እንዳልፈጀና 400,000 ለአቶ ነዋሌ ሕክምና እንደወጣት ትነግራታለች። እውነቱን አጣርታ ደርሳበታለች። ሀንዬንም እንደዛ ሳመነጫጭቃት የከረምኩት በራሴ ስህተት ነው ወይ በማለትም ወይዘሮ ሜላት ተጸጽታለች። ሀንዬና ሰላምም ከትምህርት ቤት ሲመጡ ወይዘሮ ሜላት ከቤት ውስጥ እንደነበረች ስትመጣም በጣም ይቅርታ አድርጊልኝ፣ በድዬሻለሁ፣ አስቀይሜሻለሁ በማለት ጉልበቷ ላይ ትንበረከካለች። ሀናም ምንም አላደረጉኝም እኮ በምን ምክንያት ነው ይቅርታ እማደርገው በማለትም በድንጋጤ ወይዘሮ ሜላት ግን ይቅርታዬንም ተቀበይኝም ወደ ነበረበት ወደ ስራሽም እንድትመለስ ነግራት። ሰላምም እውነቱን ስላወቀች በጣም ደስ ብሏት እማዬ እንደዛም አይሆንም፣ አሁንማ ትምህርት ጀምረናል አብረን በማለት ወይዘሮ ሜላትም በጣም ደስ ብሏት የኔን የልጅነቴን ህይወት አስታወሽኝ ሀንዬ፣ በጣም ይቅርታ አድርጊልኝ በማለትም ለሀንዬ ትነግራታለች። ሀንዬም ይቅርታዋን ተቀብላታለች። ታዲያ ሀንዬም ልጅ ነኝ ብላ በመምጣቷና እንዲሁም ደግሞ በሕክምናው በአባቷ ወጪ ላይ በጣም ስለተናደደች እውነታውን እደርስበታለሁ በማለት ወይዘሮ አስቴር ጋራ ወይዘሮ አስቴርም እውነታውን ማጣራት ትችያለሽ እሷን ከመናገር ብለው ነበር። ያንንም ነገር እናም እውነቱን ካወቀች በኋላ ሀንዬን እንደዛ ያመነጫጨቀቻት ጥፋተኛ እያደረግኩ ስወቅሳት የከረምኩት አለ ጥፋቷ ነበር፣ እየተጸጸተች ነበር። አቶ ነዋሌም እንዴት የልጅን ፎቶ ትሰርቃላችሁ በማለት ተቆጥተው ቸምቹንም አንገቱን አንቀውት ነበር። ታዲያ ወደ ቤት ከተመለሱ በኋላ አዳሬንም እንቅልፍ አልወሰደኝም ሀንዬ እነዛ ልጆች አስቀይሜያቸዋለሁ በማለት እውነታውን ካወቁ በኋላ በጣም ስለተጸጸቱ ሀንዬም እነሱ እኮ ንጹህ ልጆች ንጹህ ልብ ያላቸው ልጆች ናቸው፣ የዚያን ያክልም ይረሱታል በማለትም ብላቸው አባዬ ከልብ ነው የማመሰግነው፣ ደግሞም ይቅርታ ስለምታደርግላቸው ትላቸው። ሰላምዬም ከትምህርት ቤት እንደተመለሰች ወደ ሀና ቤት ሄዳ ነበረ። ሀንዬም ሰላምዬ የምትወደው ምግብ ልትሰራላት እናም ሀንዬ ደግሞ ያሳሰባት የትምህርት ቤት ክፍያውና ወጪው ነበር። ሰላምዬም ገንዘቡ ምንም ያክል ቢወደድም አባቴ ግን በጣም ስለሚወድሽ ገንዘቡን ምንም ያስጨንቅሽ ነገር የለም፣ እኛ ግን ትምህርታችንን መቀጠል ብቻ ነው ትላታለች። ሰላምዬም ወደ ቤት ስትመለስ እናቴ ሱቅ ከፈተችልኝ ብላ ስትነግራት ነገሩ በሰላም አይመስለኝም፣ ምን አስነክተሻት ነው እንደዚህ ሱቅ ልትከፍትልሽ የቻለችው ብላም ሰላም ትመልስ ትነግራታለች። ምንስ ምን አደርጋታለሁ፣ ምንስ አስነካታለሁ በማለት አሴትም ትመልሳለች። ሌናዋማ እንደዚህ ልታደርግልሽ አልቻለችም፣ የሆነ ነገር አስነክተሻት እንጂ ትላታለች። ሰላምዬም በጣም ትናደድና ከሳሎን ትወጣለች። ሀሴትም ወይም እርግብ ገና ሳብድሻለሁ ምን አይተሽ እያለች ዛቻዋን ቀጥላለች። ከትምህርት ቤት መልስ ከሀንዬ ጋር ወደ ስራዋ ቦታ ወይዘሮ ሜላትም ስለከፈተችላት ሱቁን በጣም እየተገረሙ ወደ እሷ መጥተው ነበረ። ሀንዬም አጠገቧ ቆማ ሰላምን ብቻ ሰላምዬ መጣሽ ወይ በማለት እሷን ሰላም ትላለች። ግን ደግሞ እኔ አልታይሽም ወይ ትላታለች። እኔ እኮ የመጣሁት ከሀንዬ ጋ ነው ብቻዬን አይደለም ብላ ሰላምም ስትነግራት ማንኛውም እንኳን ደስ ያለሽ፣ አይኖችሽ ግን የሚያዩት መጥፎ ነገር እንጂ ጥሩ ነገርን አያዩም በማለት ሀንዬ መልሳላታል። ከሱቁም ወጥተው ወደ ቤት ይሄዳሉ ከሀና ጋር። ወይዘሮ ሜላትም ከሳሎን ቁጭ ብላ ሀንዬን የተናገረቻት ነገር በጣም የተጸጽታ እየተብሰለሰለች ነበረ። ታዲያ ሀንዬና ሰላም ሲገቡ ሰላም እዚህ ጠብቂኝ ልብሴን ልቀይር ባለቻት ሰዓት ሀንዬም እዚህ ልጠብቅሽ ወይ ወይስ ልከተል እያለች ነበረ። ወይዘሮ ሜላትም ነይ ተቀመጭ እዚህ እኔ የማናግርሽ ነገር አለ በማለት ሀሴትም እርግቤ እናትሽን ገና ሳብጄ ጨርቋን እንድትጥል ነው የማደርጋት። አሁን ገና ወደ ህልሜ ወደ እቅዴ ስለገባችልኝ ቤቱንም ንብረቱንም ሸጬ ከሀገር ጥፍት ስል እዛኔ ነው የኔ ወንድነት በማለትም እየፎከረች ነው። ታዲያ ደግሞ ዘላለም የሚያፈቅራት ልጅም ተከስቷል። እሱም ቢሆን በልጅ እዛ እንደሚያፈቅራት ገጠር እያለች ሲነግራት ስታጥላለው ነበረ። ዛሬ ላይ ግን ስታየው በጣም ደንግጣለች። እሱስ ለበቀል ይሆን የመጣው ወይስ እንዳፈቀራት ነው? ዘላለም እንደሚያፈቅራት ያውቃል። ዘላለም ደግሞ ከሀገር እንደወጣ ለእርግቤ ነግሯት፣ አሁን ግን እሷ በማስመሰል ወይዘሮ ሜላትን እየጎዳቻትና ወደፊትም ደግሞ ጨርቋን አሳጥላ እንደምታሳብዳት እራሷ እየተናገረች ነው ባንደበት። ሰላም በጣም በመገረም እንዴት ድንገት መታ ልጄ ነኝ በማለት የገባችው ልጅ ልትከፍትላትና ይህን ነገር እንዴት ልታደርግላት ቻለች በማለት በጣም እየገረማቸው ከሱቁም ወጥተው ነበረ። እንዴት በስሟ ልትከፍትላት ቻለች በማለትም እኔ ግን ትንሽ ይህማ በስምሽ ነው ባንቹ ብላ ስትነግራት በጣም በደስታ እቅፍ አድርጋ እማዬ በጣም አመሰግናለሁ እያለችም በደስታ ስትፈነጥዝ ነበር። ወይዘሮም ባዩሽም በነገረቻት መሰረት ተለቅ ያለ ነገር ትንሽ ነገር ሳይሆን መስራት ያለብሽ ደህና ነገር እንደምትቀበላትና ገንዘብ እያለች እንዳታስቸግር ነግራት ነበረ። ከእሷ ተደብቃ ምንም እንዳታደርግ ማስጠንቀቂያም ሰጥታት ነበረ። ሌላው ፍቅረኛዋ ደግሞ ከባህር ዳር እሷን ብሎ የድሮ ፍቅረኛዋ የሚወዳት ልጅ እንደሚወዳትና እንደሚያፈቅራት እንደገናም ደግሞ ለምን እዛ ቤት እንደገባሽና ምን እንደምትሰሪም እንዳወቀ ይነግራት ነበር። ጠንቅቄም አውቃለሁኝ በማለት እኔ ልደብቅኝ አትችይም፣ እኔ አንተን አልፈልግም፣ እንዴትስ ልታውቅ ቻልክ ይሄን ሁሉ ነገር በማለትም እርግብ ስትጠይቀው ማሪቆስ ይህንን የምታዘመውንና እኔ አዝማሪ አልፈልግም አልወድምም እያለች ዘላለምን ደግሞ እንደምትወደውና እንደምታፈቅረው እሷ ገንዘብም እንደሰጠችው እናም አብረውም ለመኖር የመረጠችው ዘላለምን ነው። ስራዋንም ጠንቅቆ የሚያውቅና ለምን እዛ ቤት እንደገባችም የሚያውቀው ዘላለም፣ ማርቆስ ደግሞ የበፊት ፍቅረኛዋ ቢሆንም እሷ ያለችበት ቦታ ላይ ምን እንደምትሰራም የሚያውቅባት አልመሰላትም። እሱ ግን ሁሉንም ነገር እንደሚያውቅ ሲነግራት በጣም ትፈራና ለፍቅር ሳይሆን ለበቀል የመጣ ይመስለኛል። ስለዚህም እርግብ ጠንቀቅ በይ እያለች በራሷን በራሷ እያሰበች ነበር። የቸምቹ አጎት ለቸምቹ ስልክ እየደወለለት ማነህ አንተ አትረብሸኝ፣ በቃ ተኔ ምን ፈልገህ ነው እያለ ስልኩን ሲዘጋበት ነበረ። አሲርም ማነው የሚደውለው ብሎ ሲጠይቀው የሆነ ሰው ነው፣ ዝም ብሎ ይጨቀጭቀኛል፣ ጠዋትና ነጋም እንደሚደውል ለሀሲር ይነግረዋል። ይህ ሰውዬ ግን ምን አስቦ ነው በማለት ቸምቹም ይናገራል። ያ ሰውዬ ግን የጎዳና ተዳዳሪና ጎዳና ላይ ሞቶ እንደቀረ የሚያውቀው አጎቱ ቸምቹ ግን አጎቱ እንደሆነ ስላላወቀ ታዲያ በመንገድም ሲያገኘው እኔ አላውቅህም ማነህ አንተ በማለትም ቸምቹ ጥሎት ሄዶ ነበረ። ወዲያውም ከኋላው ዱባለ ብሎ ሲጠራው እንዴት ልታውቅ ቻልክ ስሜን በማለት በዚህ ስምም የሚጠራኝ አባቴ ነው አስታውሳለሁ በማለትም ነግሮት ነበረ። ከጋበዘውም በኋላ ቀስ ብለህ ጠጣም ሲለው ጋባዥ ተተገኘ መጠጣት ነው እንጂ እያለ ለምንድን ነው እያለ አስተናጋጁንም እየጠራ እንዲጨምርለት እንዲቀዳለት እየጠየቀ ነበር ቸምቹ። አጎቱም የአባቱ አደራ እንዳለበት አባቱም በበረሃ ሄዶ እንደሞተ ይነግረዋል። እናቱም በልጅነቱ እንደሞተች እና ለአንዲት እናት ሰጥተዋት እንደሄዱ ይነግረዋል። ታሪኩን እየሰማ ጉንጭ ጉንጭ እያረገ ነበር። ስለ አባቱ ሞት ግን ያልደነገጠው ቸምቹ ስለ ግብዣው በጣም የተደሰተው እንደ ሞተ እንኳን አባቱ ሲነግረው ምንም ሳይመስለው ጨምርልኝ፣ ቅዳልኝ እያለ አስተናጋጁን ይጠይቃል።
መጠጡን ብቻ ጉንጭ ጉንጭ እያለ እየጠጣ ነበረ። ታዲያ ታሪኩንም ሲነግሩት ቀጥል እያለ ስለ መጠጣቱ እንጂ ስለ ታሪኩ ምንም ያልመሰለው ቸምቹ አቶ ነዋሌም አሴን መንገድ ላይ ያገኙትና ይቅርታን በመጠየቅ ቸምቹንም ይቅርታ በመጠየቅ የቸምቹም አጎት የተፈጠረውን ነገር ንገሩኝ፣ ሊያግዛችሁና ልረዳችሁ እችላለሁ በማለትም ነግሯቸዋል። ታዲያ ቤተሰብ እንደሆኑም እና ቸምቹ ፋያውን ይቅርታ ብሎ ሲጠይቅ ነበረ አጎቱ የተረዳው። ቸምቹም ታዲያ አጥፍቻለሁኝ ይቅርታ አድርጉልኝ ብሎ እግራቸው ላይ ዘፍ ብሎ ሲወድቅ ልጄ እናንተ ይቅርታ አድርጉልኝ እንጂ እኔ በደንብ ሳላጣራ ወነጀልኳችሁ አለ ጥፋታችሁ በማለት የሀናም አባት አቶ ነዋሌ ይቅርታ ጠይቀዋል። ታዲያ ይቅርታቸውንም የተቀበሉት ቸምቹም ዱባለ እንደሆነ ስሙ ለአሴ ሲነግሩት አሴም በመንገድ ላይ በሳቅ ነበር የሞተው። ጥሩ ስም አለ በል እያሉ እየሳሳቁ ነበረ። የአጎቱም ታዲያ የቸምቹ አጎት ለሀና አባት የሚረዳችሁ ነገር ካለ ታሪኩን ለእኔም ንገሩኝና እኔ እረዳችኋለሁ በማለት አብረው ጉዟቸውን ቀጥለው ነበር። ቸምቹም ታዲያ ያጠፋሁትን ጥፋት በትንሽ በትንሽ ቀናታት እንደምመልስ እየተናገረ ነበረ። ሀንዬም ይቅርታ ስላደረጉ በሁለቱም ልጆች በጣም ደስ የዛሬው በዚህ አብቅቷል። ቀጣይ ደግሞ ምን ይፈጠር ይሆን በማለት እናያለን። Like ና subscribe በማድረግ ስለምታበረታቱኝ እንዲሁም ደግሞ ቪዲዮን ስለምታዩልኝ ከልብ አመሰግናለሁ ወገኖቼ። ፈጣሪ ያክብርልኝ። በያላችሁበት ሰላም ሆኖልኝ አመሰግናለሁኝ።